ያልሞቱ ሬሳዎች ዋሻ፣ የአበሻ ጀብዱ። በየካቲት ወር አጋማሽ ላይ 135 ትልልቅ ሳጥኖች ሙሉ ጥይት የተጫኑ 80 መጋዣዎች በ50 ታጣቂ የራስ ሙሉጌታ ወታደሮች ታጅበው አቢያዲ ደረሱ። በድምሩ 243 ሺህ ጥይቶች ለ80 ሺህ ታጣቂ የራስ ካሳ ወታደሮች ከኢትዮጵያ መንግስት የተላከ የመጀመሪያው የትጥቅ ድጋፍ ነበረ። ይኸውም እስከ ጦርነቱ መጨረሻ ጊዜ ድረስ የመጀመሪያውም የመጨረሻውም ድጋፍ ነበር። እነዚህን ጥይቶች ከትግራይ ቀማኛ ሽፍቶች እየተከላከሉ የመጡት የራስ ሙሉጌታ ወታደሮች ወደ ጦር ሰፈራቸው ሰሞኑን እንደሚመለሱ ስሰማ ከዚህ የሰው ልጅ ሊሸከመው የማይችለው ፍዳን የሚያበላ ጭንቀት የበዛበት ሕይወት ትንሽ ማረፍ ፈለኩና ከሆነልኝም እስከ ደሴ ዘልቄ ለመሄድ አስቤ ራስ ካሳን ያሰናብቱኝ ዘንድ ፈቃዳቸውን ጠየኳቸው። ከ2 ቀናት በፊት የጣሊያን አውሮፕላኖች እታች ሜዳው ላይ ይግጡ የነበሩ ከብቶች፣ ፈረሶች፣ አህዮችና በቅሎችን በቦምብ እያሳደዱ ሲደበድቧቸው የኔን ፈረስና ሁለት በቅሎችን ገለዋቸው ነበረ። ጌታ አይዞ ወደፊት ሂድ፣ ለእኛ አታስብ የሚሉኝ ብዙ በተለይም እንደቀደም ብሎ ወደፊት በመምጣት ልክ ከዚህኛው ክሌታ ከሲታ በቅሎ ጋር ቁልቁል እየነጎደ ጌታ አይዞ በርታ፣ አሁን ፀሐይ ሳትወጣ በፊት በዚህ ገላጣ መሬት ርቀን መሄድ አለብን፣ አለዚያ እነዚያ የተረገሙ አውሮፕላኖች ያገኙና ጉዳችን ነው የሚፈለው ብለን ነበረ የባለፈውን ትረካችን የጨረስነው። ብዙም ሳይቆይ ራቅ ብሎ የሚሰማ የቦምብ ፍንዳታ ሩምታ ሰማን። በዚህ ቅጽበት ይህ ነው ብዬ የማልገልጸው ስሜት መላ ሰውነቴን ወረረኝ። ምን ይሆን ልዩነቱ ማለት የትናንቱና የዛሬው? ለጥቂት ጊዜ በቅሎዬን ገታ አድርጌ አሰብኩ። አሁን ባለንበት ኪዳነ ምሕረት ዛፎች አንዴ ወደ ኋላ አንዴ ወደፊት ወደ ግራና ወደ ቀኝ ብቻ ንፋስ እንደነፈሰላቸው እንዳሻቸው ዘንበል ቀና እያሉ የዕለት ተግባራቸውን ያለመረበሽ ሲያካሂዱ ይታያሉ። በኪዳነ ምሕረት ወፎች እንደ ሁልጊዜው ሁሉ ዝማሪያቸውን እያሰሙ ወዲያ ወዲህ ውር ውር ሲሉ ይታያሉ። ትልልቆቹ ነጮች ምስጦች ሳይቀሩ ያለምንም ነገር ደንታ ሳይሰጣቸው በማለዳ ተነስተው በቤት ግንባታ ስራቸው ላይ ተሰማርተዋል። ከዚያች ከኪዳነ ምሕረቱ በስተ ሰሜን ትንሽ ራቅ ብሎ ግን ዛፎቹ፣ ገደሎቹ፣ ቁጥቋጦዎች፣ ችፍርጎች ሳይቀሩ በየቀኑ የቦምብ ውርጅብኝ ስራቸው እስኪነቀል ዘራቸው እስኪጠፋ ድረስ ፍዳቸውን እያዩ ነው። እዚህ ኪዳነ ምሕረት ሰላም ወርዶ ከዚህ ራቅ ብሎ ያለች ምድር ግን በቦምብ እሳት እየነደደች ነው። የኪዳነ ምሕረቱን ቆላማ ቀበሌ አሳምሬ ያውቀዋለሁ። ማጋነን ባይሆንብኝ እያንዳንዷ ድንጋይ አውቃታለሁ ማለትም እችላለሁ። በጥር ወር መጀመሪያ ላይ ጦራችን ከቦይታ ተነስቶ ወደ አቢያዲ ሲያመራ በኪዳነ ምሕረቱ ለተወሰኑ ቀናት ሰፍሮ ነበረ። በኪዳነ ምሕረቱ በጥንት ጊዜ ካለት ድንጋይ የተፈለፈለች ወይም የተጠረበች በግማሽ የተፈጥሮ ዋሻ የሆነች የኦርቶዶክስ ቤተክርስቲያን አለች። ቤተ ክርስቲያኗ ሰፋ ሰፋ ያሉ በርካታ ክፍሎች ስላሏት ቀኑን በቤተ ክርስቲያኗ ዋሻ አሳልፈን ድንግዝግዝ ሲል ጉዞ ለመጀመር ከባላምባራስ ኪዳነ ማርያም ጋር ተስማማንና እኔ መንገድ እየመሯቸው ወደ ዋሻዋ የሚወስደውን መንገድ ይዘን ሄድን። ወደ ዋሻዋ ከሚያስገባው ትንሽ ቀዳዳ ለመድረስ አስቸጋሪውን ሰልጥ ወጠን ወደ በራፏ ስንደርስ ስንጠጋ ለጆሮ የሚሰገጥጥ ድምፅ አቆመን። ቁም ጌታ፣ ቁም ጌታ፣ ቁም፣ በሽታ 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 እያለ የሚያቃስት ድምፅ ከውስጥ አቆመኝ። አንገቴ እንዳስገባው ለመቃኘት ሞከርኩ። በአብዛኛው በዘች ዋሻ የተኛው ወታደር ስጋው አልቆ አጽሙ ብቻ የቀረ በግማሽ የሞተ ነው። በዚያች ቀዝቃዛ ድንጋይ ላይ ያለችችውን አሮጌ ሻማ ብቻ ተከናንበው የተኙትን ወታደሮች አጽሞች ላይ ሳይ መላ ሰውነቴን አንቀጠቀጠኝ። እነዚያ ወታደሮች የተለከፉበት በሽታ ተራና በቀላሉ የሚፈውሱት አይነት አይደለም። እነዚህ በሽተኛ ወታደሮች ይፍጠንም ይዘግይም እንጂ ሞት የተፈረደባቸው ምስኪኖች ናቸው። እናም እነዚህ ምስኪኖች በታላቅ ወኔና ትዕግስት ሞታቸውን የሚጠብቁ በሕይወት ያሉ ሬሳዎች ናቸው። በዚህ ዋሻ ከ60 በላይ በሽተኞች ሽማቸውን ተከናንበው ተኝተዋል። አዎ፣ ያለ ኃጢአታቸው ሞት የተፈረደባቸው ምስኪን ወታደሮች ናቸው። አብዛኞቹ በሽተኛ ወታደሮች የመጨረሻዋን ቀን በታላቅ ተስፋ የሚጠብቁ ናቸው። እዚህ እነዚህን በሽተኞች ከዚህ ስቃያቸው የሚገላግላቸው ወይም የሚያስታምማቸው ምንም ሰው የላቸውም። ምንም አይነት የህመም ማስታገሻ መድኃኒት የላቸውም። ብቻቸውን ናቸው እና እነዚህ ምስኪን እድለቢሶች በታላቅ ተስፋ የማይቀረውን ሞት ይጠብቃሉ። አዎ፣ ከዚህ አይነቱ ስቃይ ሞት ታላቅ ነጻነት ነው።
ሁሉም በዚች ዋሻ ተኝቶ የ40 ቀን እድሉን አሜን ብሎ ተቀብሎ ፈጣሪውም ወደ ቤቱ እንዲጠራው እየለመነና እየጸለየ ሕመምና ስቃዩን ችሎ ጸጥ ብሎ ተኝቷል። ማንም ሰው ወኔ ኑሮት እነዚህ ምስኪኖች ከዚህ ስቃይ ሊገላግላቸው አልሞከረም። ወኔ ያለው ሰው ቢገኝ እንኳን እነዚህ ምስኪኖች ምንም ሊረዳቸው አይቻለውም ነበር። ያለ ምሕረት ሞት ተፈርዶባቸዋል። እኔም እዚያው በር ላይ እንደቆምኩ ከያዝኳት አነስተኛ መድኃኒት ቢያንስ ለአንድ ቀን እንኳ ቢሆን ሕመማቸውን ሊያስታግስላቸው ይችላል በማለት ቀንሼ የሰጠኋቸውና እግዚአብሔር ምሕረቱን እንዲያወርድላቸው ተመኝቼ ያችን ያልሞቱ ሬሳዎች የታጎሩባት ዋሻ ለቀን ሌላ ዋሻ ፍለጋ ኪዳነ ምሕረትን ማሰስ ጀመርን። ያገኘናቸው ሁለቱም ዋሻዎች በሽተኞች ተሞልተዋል። እናም ሀሳቦችን ቀይረን ያልሞቱ ሬሳዎችና የሞሉባትን ኪዳነ ምሕረት ለቀን በጉዟችን ቀጠልን። ምንም እንኳ የጣሊያን ሰላይና ደብዳቤ አውሮፕላኖች ሲበሩ አልፎ አልፎ ቢታዩም በፍጥነት እየተጓዝን በቋጥኞችና ቁጥቋጦች መሃል ስንሽሎከለክ ውለን ከቀትር በኋላ ቋጥኝ ከበዛበትና በግማሽ ከደረቀ የወንዝ ዳርቻ ደርሰን ጉዟችን ገታን። ከአቢያዲ ለጉዞ ስንነሳ በርካታ አንበሳዎች ገዝቼ ነበርና አንበሳን ጠርቼ አንበሳዬ እስቲ አንድ አንበሳ አቀብለኝ ለሌሎችም እድላቸውን አልኩት። እሺ ጌታ ብሎ አንበሳ እየፈነደቀ ከተቀመጠበት ተወርውሮ ተነስቶ አንበሳ የከተተበትን ከረጢት ይዞ ወደኛ ሲመጣ ገና ከሩቅ ሳየው ሆዴ ምን የሆነ ነገር ጠረጠረና አንበሳዬ አምባሻውን በምንድን ነው የከተትከው ስል ጠየቅኩት። አንበሳዬ አሁንም የማራኪ ፈገግታው ሳይለየው ባሮጌ ሱሪዬ ነው ጌታ አለኝ። የታባክ አንተ የማትረባ ውሻ! ብቻ ሌላም ሌላም የኢትዮጵያ ስድብ አወረድኩበት። የአንበሳን አድራጎት ሳስበው ልገተው ላቆመው የማልችለው ሳቅ ይዞኝ ሆዴ እስኪቆስል ድረስ በሳቅ ተንከተከትኩ። እስቲ አሁን ባላጣው ነገር 6 ወር ሙሉ ያላንዳች ቅያሪ ሌት ተቀን ሲንከባለልባት በኖረው የቅማሎች ማት ሲርመሰመስባት ሲጨፍሩባት በከረሙት አሮጌ ሱሪው በውድ ገንዘብ የገዛሁትን ብቸኛውን የጉዞ ስንቃችን ይክተተው። የአንበሳ አድራጎት ወታደሮቻችን ደንታ አልሰጣቸውም። አንበሳ ከአሮጌው ሱሪው ውስጥ እያወጣ የሚያድላቸውን አምባሻ ያለምንም መረበሽ በጸጥታ ይበላሉ። ተመልከት ጌታ፣ አምባሻው እኮ ሸጋ ነው። ቅማሎቹም ቢሆኑ እስከዚህ ኃይል ኑሯቸው ዘልቀው ወደ አምባሻው አይገቡም እያለ ባላምባራስ አንዱን አምባሻ አገላብጦ በጣቶቹ መታ መታ ካደረገና እንደማራገፍ ሞክሮ ከጎኑ ላይ ሸረፍ አድርጎ እየበላ እኔንም እንድበላ ጋበዘኝ። ለነገሩ እኔ እንዲህ በቀላሉ የምጸየፍና የማንገራግር ሰው አይደለሁም። ከዚህ በፊት የአረብ ሀገሮች ስጎበኝ በአንዲት አነስተኛ መንደር ተጠብሶ የቀረበልኝን አንበጣ በልቻለሁ። በተለይ ቻይናና ጃፓን በነበርኩበት ጊዜ ከባህር የሚወጡ ምናምንቴዎችን ሳይቀር እስከ መርዛማ እባብ ድረስ ጠባብሰው ያቀረቡልኝ ሁሉ በልቻለሁ። የአንበሳ አምባሻ ግን ከሚቻለኝ በላይ ሆነብኝ። ይችን አጋጣሚ በመጠቀም በዚች ከግማሽ በደረቀች ወንዝ ውሃ ትንሽ ጠለቅ የሚል ቦታ ፈልጌ በጣም ንጹህ ውሃ የቋጠረ ቦታ ስላገኘው ከብዙ ወራት በኋላ ለመጀመሪያ ጊዜ መላ ሰውነቴን በደንብ ታጠብኩ። የዚች ወንዝ ንጽህናና ቅዝቃዜ ውሃ የማይጠገብ ሆኖብኝ ደጋግሜ እየጠለቅኩ ታጠብኩ። ለመጨረሻ ጊዜ እንደ ነገሩ በችኮላ የታጠብኩት ከዛሬ 2 ወር በፊት ጊባ ወንዝ ውስጥ ጦራችን ወደ ተንቤን ሲገሰግስ ነበረ። ከዚያች ቀን ጀምሮ ከ2 ወር በላይ በአቢ አዲ አንድም ጣሊያኖች ቀን ሙሉ ያለማቋረጥ በቦምብ ስለሚደበድቡን፣ አንድም ምሽቱን ተገን አድርገው የትግራይ ሽፍቶች ከጦር ሰፈራችን ትንሽ እስክንርቅላቸው እንደ ተራበ ጅብ ስለሚጠብቁን በወጉ ፊታችን እንኳ ለመታጠብ እድሉ አልነበረንም። ፀሐይ ከመጥለቋ በፊት እንደገና ለጉዞ ተዘጋጀን። አሁን ጉዟችን በመጠኑም ቢሆን ረጋ ያለ ነበር። ልጅ ወልደ ገብርኤል በፓሪስ አደባባይ እንዳልዘነጠ ሁሉ ዛሬ ልክ እንደ ማንኛውም የባላገር ወታደር ያደፈ ሻማውን ለብሶ በባዶ እግሩ ከከሲታዋ በቅሎዬ ጎን ይሄዳል። በመድረቅ ላይ ያለችውን ወንዝ ዳርቻ ይዘን ተጉዘን አካባቢውን ጨለማውም መውረድ ሲጀምር ከሩቅ የውሾች ጩኸት ሰማን። የውሻ ጩኸት ጥሩ ምልክት ነው። ይቅርታ ክቡራትና ክቡራን፣ ውሾች ባሉበት ቦታ ሁሉ ሰዎች አሉና እኛ ምዕራቡም እየጠነከረብን መጥቶ ስለነበረ ቢያንስ የሆነ የሚበላ ነገር መግዛት እንኳ ብንችል ብለን አቅጣጫችን የውሾችን ጩኸት ወደ የምንሰማበት አደረግን። ብዙ ሳንጓዝ ከአንዲት መንደር ደረስን። የደቡክ መንደር ነበረች። ወደ ደቡክ ቀበሌ ብዙም ሳንጠጋ አንዱን ወታደር ወደ ቀበሌዋ ሂዶ ቢቻል አምባሻና የሚጠጣ ነገር አለበዚያም ዶሮና ጥራጥሬ ገዝቶ እንዲመጣ ላክነው። ወታደሩ ወደ ጨለማው ውስጥ ገብቶ ከመሰወሩ የውሾች ጩኸት እየጠነከረ መጣ። ወዲያው አንድ ሸካራ የወንድ ድምፅ ማን ነው ሲል በትግርኛ ጠየቀ። የእኛ ወታደር ትግርኛ አይችልም። የመጣው ከአዲስ አበባ አካባቢ ካለች አንዲት ወረዳ ነው። እናም ለሰውየው በአማርኛ አምባሻ ወይም ዶሮ መግዛት እንደሚፈልግ በማስረዳት ላይ እንዳለ ትግሬው አከታትሎ ሁለት ጊዜ ተኮሰበት። ወዲያው የደቡብ መንደሪ ነዋሪዎች የወታደሩን ድምፅ ወደ ሰሙበት አካባቢ ደጋግመው ይተኩሱ ጀመር። በምስኪኑ ወታደር ላይ እንዲህ የጥይት ዶፍ ሲወርድበት ወታደሮቻችን ያለምንም ትዕዛዝ መሳሪያቸውን ከትከሻቸው ላይ እያወረዱ ማቀባበል ጀመሩ። በእነዚህ መንደርተኞች አሳፋሪ ድርጊት እጅጉን በጣም ተናደው ጭሰዋል። እኔም አልፈርድባቸውም። እነዚህ ምስኪን ወታደሮች ቤት ንብረታቸውን በትነው የእነዚህ ምስኪን መንደርተኞችና መሰሎቻቸው ንብረትና ደህንነት ከጠላት ለመከላከል እዚህ ድረስ መጥተው እነዚህ ውለታ ቢስ መንደርተኞች ግን ተቀብሎ በማስተናገድ ፋንታ የጥይት ሰላምታ ያቀርቡላቸዋል። ያለምንም ማስጠንቀቂያ ይተኩሱባቸዋል። በዚህ ሁኔታ በንዴት ራሳቸውን የሳቱት ባላምባራስ ኪዳነ ማርያም መንደሯን ከበው ለማቃጠል ተነሱ። ባላምባራስ ለወታደሮቻቸው ትዕዛዝ ከመስጠታቸው በፊት ልጅ ወልደ ገብርኤል ንዴታቸውን አብራርዶ እስቲ እኔ ልሞክራቸው አለና መሳሪያውን ጥሎ ባዶ እጁን ወደ መንደሯ አመራ። ብዙም ሳይቆይ የወልዴን ድምፅ ሰማው። አትተኩሱ፣ ወዳጅ ነኝ፣ ወንድማችሁ ነኝ አላቸው በትግርኛ። መንደርተኞቹ አንዲት ጥይት ሳይተኩሱ ወልዴን ወደ መንደራቸው ገብቶ እንዲጠጋ ፈቀዱለት። ወልዴ መንደርተኞቹ ምን እንዳላቸው ባላውቅም ብዙም ሳይቆይ ተመልሶ መጥቶ ወደ መንደሯ እንድንሄድ ጋበዘን። እኔ በልጅ ወልደ ገብርኤል 100% ስለምተማመን ምንም ሳላንገራግር ተከተልኩት። ብዙ ወታደር ግን ተንኮል ሳይሆን አይቀርም ብሎ በመጠራጠር ጠመንጃውን እንዳቀባበሉ ከኋላ ተከተሉኝ። በመንደሯ የመንደሯ ሹምና ሌሎች አዛውንቶች ቆመው ይጠብቁን ነበር። ካጠገባቸው ስንደርስ ልክ እንደ ጥንት ወዳጆቻቸው አቅፈው ስመው ተቀበሉን። ዋይ ዋይ ፈረንጅ ጌታ፣ አሁን ይሄ እግዚአብሔር ምን በድለን ነው እንዲህ አይነቱን ጊዜ ጥሎብን የሚቀጣን? ፈረንጅ ጌታ፣ የተበላሸ ጊዜ፣ ያ የተረገመ ጊዜ ለእኛም ለጠቅላላው ሀገር የማይበጅ ጊዜ እኮ ነው። ጌታ ፈረንጅ፣ ወዳጅ ከጠላት ተለይቶ የማይታወቅበት ጊዜ፣ እርጉም ጊዜ፣ ክፉ ጊዜ። የመንደሯ ሹም ብዙ ብዙ አማረው ተናገሩ። ለምን በእኛ ወታደር ላይ ተኮሳችሁ ብዬ ሹሙን ስጠይቃቸው ልጅ ወልዴ ተረጎመላቸውና ሽማግሌው ሹም ዋይ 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 ፈረንጅ ጌታ፣ መተኮስም አለብን ታዘናል ፈረንጅ ጌታ አሉ። ማነው ያዘዛችሁ ብሎ ሽማግሌው ምሬት የተሞላ ንግግር አቋረጡት። ጣሊያኖች ጌታ፣ ጣሊያኖች ናቸው ያዘዙን ፈረንጅ ጌታ አሉ ሽማግሌው አሁንም በምሬት። ሽማግሌው ሹም የምሬት ንግግራቸውን በመቀጠል ጣሊያኖች እንዳዘዟቸውና በመንደራቸው አጠገብ የኢትዮጵያ ወታደር ሲያልፍ መተኮስና ወደ መንደር ዘልቆ ገብቶ እህል ውሃ እንዳይቀምስ ማድረግ እንዳለባቸው መታዘዛቸውን፣ ይህን ሳያደርጉ ቢቀሩ ከመንደሩ አንዱ ሰው እንኳ አንዲት አንኮላ ውሃ ለኢትዮጵያ ወታደር ሰጥቶ ቢገኝ የጣሊያን አውሮፕላኖች በማለዳ መጥተው መንደራቸውን አፈር ድሜ እንደሚያበሏት እንዳስጠነቀቋቸውና ሌላም ሌላም በምሬት ተናገሩ። ቀጥለውም እንግዲህ ፈረንጅ ጌታ ምን እናድርግ? ጣሊያኖች እንደሆነ ያለምንም ርኅራሄ በአውሮፕላናቸው መጥተው ሴቶቻችንና ልጆቻችን ይገድላሉ አሉ። ሽማግሌው ሹም እንዲህ እያማረሩ መላው ጠፍቷቸው እንደተቸገሩ እየገለጹ ተጉዘን ከመንደሯ መሃል ደረስንና ሹሙ ከአንዲት አነስተኛ ጣሪያዋ ስር የለበሰች ጎጆ ደጃፍ ላይ ቆመው ወደ ውስጥ እንድንገባ ጋበዙን። የመንደሯ ሹም ጎጆ ሰፋ ብላ ከእንጨትና ከጭቃ ከመሰራቷና ጣሪያዋም በጥሩ ሁኔታ በሳር በመሸፈኗ ውጭ መስታወት የሌላቸው መስኮቶች ቢጤ አነስተኛ ቀዳዳዎች አሏት። ደብረ ታቦርን ለቄ ከወጣሁ በኋላ ጣሪያና ግድግዳ ባለው ቤት ውስጥ ገብቼ ስቀመጥ የመጀመሪያ ጊዜ ነው። ወደ ውስጥ እንደገባን ከፍ ብሎ ከተሰራ መደብ ላይ ሳር ተጎዝጉዞ ካጠገባቸው እንድቀመጥ ጋበዙኝ። ሹሙ አሁን ለእኔ የማይገባኝ ነገር ለራሳቸው የሚያወሩ በሚመስል ድምፅ እያልጎመጎሙ ሹማቸውን ሲፈታትሹ ቆይተው ፊታቸውን በሐዘን እንደተቋጠረ አንዲት የተጨማደደች ወረቀት አውጥተው ሰጡኝ። ተመልከት ፈረንጅ ጌታ፣ ጣሊያኖች እንዲህ አይነት ወረቀት ነው በጣሪያችን ላይ የሚበትኑት አሉኝ። ወረቀቷን ዘረጋውና አየኋት። በትግርኛ ቋንቋ የተጻፈች ስለነበረች ለልጅ ወልደ ገብርኤል እንዲተረጉምልኝ ሰጠሁት። ጣሊያኖች በትግርኛ መንደሮች ከበተኗቸው ወረቀቶች አንዷ ወረቀት ጠቅላላ ይዘት ይሄን ይመስል ነበር። ለትግራይ ሕዝብ በአገራችን ሰላም ሰፍነን ስልጣኔን ብልጽግና እንድናሰፍን እግዚአብሔር ልኮናል። ይሁን እንጂ የአማራና የኦሮሞ ጨቋኞች ቀማኛና ሰው በላ ወታደሮቻቸውን አሰልፈውብን ይሄን የተቀደሰ ከእግዚአብሔር የተሰጠን ተልእኮ እንዳንፈጽም እያወኩን ነው። የተከበርክ የትግራይ ሕዝብ ሆይ፣ እነዚህን የአማራና የኦሮሞ ቀማኛ ሽፍቶች በመንደር ሲዘዋወሩ ብታገኝ እህል ውሃ ሳታቀምስ ጥይትክን እየተኮስክ እንደ ውሻ ከመንደር እንድታባራቸው እናሳስብሃለን።
እነዚህ የአማራ ሽፍቶች ወደ መንደራቸው ተጠግተው የሚበላም ሆነ የሚጠጣ ነገር ሊገዙ ቢቀርቡ አባሯቸው። አዝናችሁ ምንም ነገር ምንም አይነት እርዳታ እንዳታደርጉላቸው አጥብቀን እናሳስባለን። ከመሃላችሁ ይሄን ትእዛዛችን ተላልፎ አንድ ሰው እንኳን ለአማራ ሽፍታ ወታደር አንዲት አምባሻ ሲለግስ ወይም ሲሸጥ ቢገኝ ምሕረት የሌለው ቅጣታችን በሁላችንም ላይ ይደርሳል። በመሃላችሁ የራሳችን ሰዎች ስላሉን ጨለማ ተገን አድርጋችሁ ትእዛዛችን ተላልፋችሁ ብትገኙ ጎህ ሲቀድ አውሮፕላኖች መጥተው መንደራችሁን ዶግ አመድ ያደርጉታል ወዘተረፈ። አሁን ገባኝ ለምን የትግራይ ሰዎች አነስተኛ የኢትዮጵያ ወታደሮች በመንደራቸው አካባቢ ሲያገኙ ተኩስ እንደሚከፍቱባቸው። አሁን ገባኝ ለምን የአዲ ዳሮ መንደር ሰዎች ምንም ነገር ሊሸጡልን ፈቃደኛ እንዳልነበሩና በቶሎ መንደራቸውን ለቀን ካልሄድን ተኩስ እንደሚከፍቱብን የዛቱብን። አሁን ገባኝ አብቹ የትግራይ ሽፍቶች የትግራይ መንደሮችን ከለላ አድርገው በጦር ላይ አደጋ ሲጥሉና ወታደሮችን ሲገሉበት ያለምንም ምሕረት መንደር የምትቃጠልበት ምክንያት። አሁን ገባኝ ባላምባራስ ኪዳነ ማርያም ይችን መንደር ከበው ለማቃጠል የተነሱበት ምክንያት። ፋሽስቶች በጣም አደገኛ የፕሮፓጋንዳ መሳሪያ ፈጥረዋል። ፋሽስቶች የትግራይ ቀበሌ ባላገሮችን እያስፈራሩና በዛቻ እያስገደዱ የገዛ ወንድሞቻቸውን እንዲገዳደሉ እያደረጓቸው ነው። ምስኪን የትግራይ ገበሬዎች መላው በጠፋ ሁኔታ ላይ ናቸው። የጣሊያን ዛቻ ፈርተው ትዕዛዛቸውን ቢፈጽሙ የኢትዮጵያ ወታደሮች በታላቅ ንዴት መሳሪያቸውን አዙረው ጠቅላላ መንደሯን አመድ ያደርጓታል። የጣሊያኖችን ዛቻ ወደ ጎን ትተው ትዕዛዛቸውን ጥሰው የሀገራቸውን ድንበር ለመከላከል ከመሀል ሀገር ድረስ የመጡትን የገዛ ወንድሞቻቸውን ረድተው ቢገኙ እነዚያ የተረገሙ የሰማይ ላይ የቆርቆሮ አሞራዎች መጥተው መንደራቸውን በቦምብ ያነዷታል። ኋላ ላይ ራሴ ባይኔ በብረቱ እንዳየሁት ጣሊያኖች ከወታደራዊ ስልት አንጻር ምንም አይነት አደጋ የሚሆን ጥቅም የሌለን ተራ ወታደር ያለአንዳች ምክንያት በአውሮፕላናቸው ከማለዳ ጀምረው ጀንበር እስከምትጠልቅ ጊዜ ድረስ ያለምንም እረፍት በጭካኔ እየዞሩ የመጨረሻዋን ድንጋይ በቦምብ ተወቅራ አመድ እስክትሆን ድረስ ለሌሎች መቀጫ እንዲሆን ደብድበዋል። በተመሳሳይ የፕሮፓጋንዳ ወረቀቶች በኋላ ላይ በመላው ኢትዮጵያ በአውሮፕላኖቻቸው በትነዋል። ጣሊያኖች እንዲህ ሌት ተቀን በፕሮፓጋንዳቸው ገፍተውበት ከሚበትኗቸው ወረቀቶች ጋር አብረው የፋሽስቱ የሙሶሊኒ መንግስት አርማ ያለበት የጣሊያን ባንዲራ ጨምረው ይበትኑ ስለነበር በትግራይ ቀበሌዎች ብቻ ሳይሆን በሌሎችም የኢትዮጵያ ግዛቶች ገበሬው በጎጆው ጣሪያ ጫፍ ላይ ሰቅሎ ሲያውለበልብ አይቻለሁ። ለዚህ መሰለኝ ብዙ ጊዜ በመንደርተኛ መሃል ስናልፍ የፋሽስቱ አርማ ያለበት የጣሊያን ባንዲራ በጎጇቸው ጣሪያ ላይ እየተውለበለበ፣ የመንደር ሰዎች ግን እኛን በታላቅ ደስታና ወንድማዊነት በተሞላበት ሁኔታ ተቀብለው ሲያስተናግዱን የነበረው። ይቀጥላል። የሀበሻ ጀብዱ like፣ share እያደረጋችሁ፣ ክቡራትና ክቡራን subscribe እያደረጋችሁ።